Guys፣ ህይወቴ ተቀየረ፣ ህይወቴ ተቀየረ።
ጌታዬ ሆይ፣ በስመ አብ ወመንፈስ ቅዱስ አሐዱ አምላክ፣ በስመ አብ ወመንፈስ ቅዱስ አሐዱ አምላክ፣ በስመ አብ፣ ጌታዬ፣ ጌታዬ፣ ጌታዬ ሆይ፣ ጌታዬ ሆይ፣ ጌታዬ ሆይ።
እግዚአብሔር ነው የምላችሁ። ዛሬ ምን እንዳጋጠመኝ ልንገራችሁ።
Alright, so look at that. 11 ዶላር ብቻ ነው ያለኝ ባንክ account ውስጥ። ከዚህ Airbnb ደግሞ መቼ እንደምወጣ ላሳያችሁ። ከዚህ ያለሁበት ቤት ማለት ነው። የመጨረሻ ቀን መቼ እንደሆነ ላሳያችሁ። Message ላኩልኝ። እንደው ምን ብለው ላኩልኝ መሰላችሁ? "Hi Adonai, just a quick reminder that tomorrow is a checkout day. What time will you be leaving in the morning? The cleaning lady would appreciate a heads up. If you had a great stay, a 5-star review would be amazing. Your kind words will help us reach more potential guests. And if you booked indoor parking," oh my God. ነገ ጠዋት መውጣት አለብኝ ከዚህ ቤት። Where the bro? Why am I doing this to myself, man? I don't know why I'm doing this to myself. I don't know why I'm doing this to myself, bro. Why am I even vlogging it? ለምንድን ነው vlog ማደርገው? I don't know what the fuck. What doing? ሰዎች እንዲሉልኝ ፈልጌ ነው። What the Oh my God. You know, like, that's the thing. It's just, I'm trying my best, you know? I'm trying my best. I don't know what's going on. And I hate to share this type of video, but I don't know why.
ወንድ ልጅ መቼ እንደሚከፋው ታውቃላችሁ? እናቱን ሲያጣና ከኪሱ ገንዘብ ሲያጣ፣ በቃ የዛኔ ወንድ ልጅ ይከፋዋል። አዶኒ ምርጥ motivator፣ በጣም በጣም ደግ የዋህ ሰው ነው። በጣም ማለት ነው። የዋህነቱ እንዴት እንዳወቅኩ ልንገራችሁ። በጣም ጎበዝ፣ ዝነኛ፣ ብዙ ሰው motivate ያደረገ ልጅ ነው እና ሲቸግረውም በግልጽ ነው መጥቶ የተናገረው። በቃ በግልጽ ነው የተናገረው እና የዋህነቱን ይገልጻል። አንዳንድ ሰው እንደዚህ famous ሆኖ ታዋቂ ሰው ሆኖ በቃ ከነችግሩ ተማቆ በቃ መቼማ ችግሬን አልናገርም ብሎ ከነችግሩ ይሞታል። እና አንተ ግን የዋህ ነህ። የዋህነት፣ ግልጽነት በጣም ደስ ይለኛል። እግዚአብሔር ይርዳ፣ እመቤቴ ትከተል፣ ከችግር እግዚአብሔር ያውጣ። እወድሃለሁ ወንድሜ።
ይኸውላችሁ the beauty of life እንደሆነ ታውቃላችሁ፣ ነገ የሚባለው ነገር ነው። ምንም ሆነ ምን ነገ መምጣቱ አይቀርም እና ወድቆ መነሳትን የለመደ ሰው እንደሱ በህይወቱ ስኬታማ የሚሆን፣ እንደሱ ሰላማዊ ህይወት የሚመራ ሰው የለም። ምክንያቱም ምንም ነገር ውስጥ ቢገባ፣ ምንም ችግር ውስጥ ቢገባ ለጊዜው ይጨነቃል እንጂ ማለት ነው ያን ነገር እንደሚያልፍ ያውቃል። ነገ የሚባለው ተስፋ የሚባለው ነገር እንዳለ ያውቃል። እና ነገ is the beauty of life። በቃ ሙሴ ከፋው፣ ደስ አለው፣ ጨነቀው፣ ምን አለው ምናምን፣ በቃ ፀሐይ ነገ መውጣቱ አይቀርም፣ ጨለማ መጥለቁ አይቀርም።
በቃኝ፣ ህይወት አስጠልቶኛል በጣም። ያላረኩት ነገር የለም እኮ ከዚህ ህይወት ለመውጣት፣ ያላረኩት ያልሰራሁት ነገር የለም። በሮች ተዘግተውብኛል። ይህ ህይወት አስጠልቶኛል። በቃኝ፣ በቃኝ።
ልጄ፣ በቃኝ ነው ያልከው? ገና ብዙ መንገድ ይቀርሃል። በሮች ተዘጉብኝ ነው ያልከው? እኔ ከፈትኩልክ በር መች አየክና?
ተወኝ በእናትህ።
ህይወት አስጠላኝ ነው ያልከው? ህይወትክ ለእኔ አሳልፈክ መች ሰጠህና? ይህ የጠላኸው ህይወት እየቀረጸህ ነው፣ እያጠነከረህ ነው። ለውጥ ትፈልጋለህ? ህይወትክ መቆጣጠር አቁም። በእምነት ተጓዝ።
ከዚህ በላይ እንዴት ነው ማምንክ? ከዚህ በላይ እንዴት ነው ማምንክ? አምኜክ ህይወቴ እንዴት ለወጥክልኝ? ህይወቴ ለወጥክልኝ። ምንም አልተለወጠም እንዴ? ለምንድን ነው የምሰቃየው እንዴ? አመስጋኝ ሰው ነበርኩኝ። እየሞከርኩኝ እኮ ነው ህይወቴ ለመቀየር፣ ግን ሊሳካልኝ አልቻለም። ለስንት ዓመታት ትዕግስት አድርጌያለሁ። ለስንት ዓመታት ትዕግስት አድርጌያለሁ፣ ግን ህይወቴ ሊቀየር አልቻለም። እንዴ? የሚሰርቁ ሰዎችማ ሀብታም ይሆናሉ። እዚህ ግን እኔ ቁጭ ብዬ እሰቃያለሁ። ይኸው ጓደኞቼ ጥለው እየሄዱ ብቻዬን ቀረሁኝ። ህይወቴ አልሳካለኝ። Addiction በ addiction ሆኛለሁ። የአልኮሆል ብትል፣ የ porn ብትል፣ የ weed፣ የሲጋራ ብትል፣ ከዚህ በላይ ምን ልሁን? እስኪ ምን ልሁን ከዚህ በላይ? ቀኑን ሙሉ ተጨናንቄ ነው የምውለው። የማልወደው ስራ ሄዳለሁኝ።
ህይወቴ እንዴት አባት እኮ እንደሚያስጠላ።
ልጄ፣ አንድ ጥያቄ መልስልኝ። ለእኔ ያለክ እምነት አሁን በሚታይክ ህይወት ነው? ምንም ነገር ሊቀየርልኝ አልቻለም እያልክ ነው?
ያልሞከርኩት ነገር የለም።
እስኪ አስተውል፣ እስኪ ተመልከት። እስካሁን በህይወት አለ። በስንት መከራ አልፈሃል። ሰዎች ልብህን ሰብረውሃል። እማይነጋ የመሰሉክ ጨለማዎች አልፈሃል። ማመስገን አሁን ለያዝከው ዕቃ ወይም ህይወት ብቻ አይደለም። ማመስገን ማለት ገና ላላየኸው በረከት በእምነት ለእኔ መተው ነው።
ማመስገን አልችልማ፣ አልችልም። እንዴት አድርጌ ላመስግን? የማመሰግንበት ነገር ምን አለኝ? ምን አለኝ የማመሰግንበት ነገር? እስኪ ንገረኝ በእናትህ።
ያለምንም ምክንያት አይደለም ተስፋ ሳትቆርጥ እየታገልክ ያለኸው። ተስፋ ልትቆርጥ ስትል ልብክ ላይ ሹክ እያልኩኝ እስካሁን አቆይቼሃለሁ። የሰረቁት ሰዎች ሀብታቸው ጊዜያዊ ነው። የእነሱ ስኬት እያየክ ለአንተ ያስቀመጥኩልክ በረከት ሊታይክ አልቻለም። በምታየው ዕቃ ሳይሆን በማታየው በረከት እኔን እመነኝ፣ እኔን አመስግነኝ። ታሪክህ ገና አላለቀም። በረከትህ ብዙ ነው። ዝም ብለህ መንገድህ ተጓዝ። ለምን በዚህ መንገድ እያለፍክ እንደሆነ የሚገባህ ያስቀመጥኩልክ በረከት ሲገለጥልክ ነው። አስታውስ፣ ለሚታየው ሳይሆን ለማይታየው ማመስገን ይኖርብሃል። እሺ፣ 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 ይቅርታ፣ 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 ስላማረርኩኝ ይቅርታ። አንዳንዴ እረሳለሁኝ። I know, I know፣ ይቅርታ፣ ይቅርታ፣ አንዳንዴ እረሳለሁ። ይቅርታ ጌታዬ ሆይ ይቅርታ። ለጤናዬ አመሰግናለሁ። መንቀሳቀስ ስለምችል አመሰግናለሁ። ሳይርበኝ ስለምውል አመሰግናለሁ። ጠዋት ስለምነሳ አመሰግናለሁ። ለተፈጥሮ አመሰግናለሁ። ለዚች የምታምረዋ ፀሐይ አመሰግናለሁ። አንድ እድል ብቻ ስጠኝ። አሁን እያሳለፍከው ያለው ህይወት ለምክንያት እንደሆነ ላሳምንክ። ባይገርምክ ከ4 ዓመት በፊት ማለት ነው፣ 5 ዓመት በፊት shelter ውስጥ ሆኜ ነው። ከ shelter ውጣ እያሉኝ እየለመኑኝ ነው። ውጣ አንተ ልጅ መውጣት አለብህ፣ ቤትክ ተከራይ። የዛኔ ባንክ አካውንቴ ውስጥ ስንት ብር ነው ያለው? $300። ቆይ ጠብቀኝ። $300 ብቻ ነው ያለው ባንክ አካውንቴ ውስጥ። $300 ይዤ ከ shelter ውጣ እየተባልኩኝ ነው። ካናዳ ምን እንደሆነች አላቅም፣ አላቅም። የዛኔ ምን ለማድረግ ነበረ ምርጫ? የዛኔ ሳይክል መግዛት። ምክንያቱም ቀላሉ ስራ Uber ነበረ። English አልችልም ነበር ያን ያህል የዛኔ። Uber ጀመርኩኝ፣ ሳይክል ገዝቼ $300 ሳይክሏን ገዛሁኝ። ከዛ Uber ጀመርኩኝ። በተመሳሳይ ቀን ነው ምልክ። ሳይክሉ ስነዳ እንግዲህ ብርድ ነው ያለው፣ በጣም ቅዝቃዜ ያለ፣ እጄ መንቀሳቀስ አልችልም። እንዳለ እግሬ ማለት ነው ደንዝዟል። መቀመጫ ለራሱ እየሰራ አልነበረም የዛኔ። የዛች ቀን አስታውሳለሁ፣ $150 ብቻ ነው ሰርቼ የዋልኩት። እሺ ጥሩ ደስ ብሎኛል። Even ተሰቃይቼም ብሆን ማለት ነው ገንዘቤን save አድርጌያለሁ የቤት ኪራይ ለመፈለግ ማለት ነው። በነገው ዕለት ተነሳሁኝ። ምን አሉኝ? አዶናይ እባክህ ውጣ፣ እንዳንተ ያሉ ወጣቶች refugee መጥቷል ከሌላ ሀገር፣ መቀየር አለብን፣ ውጣ አሉኝ። እሺ እወጣለሁኝ፣ ባካችሁ 2 ቀን ብቻ ስጡኝ። አዲስ ሳይክል ገዝቻለሁ፣ ስራዬን እሰራለሁኝ፣ ገንዘብ ትንሽ save አድርጌ ወዲያውኑ እወጣለሁ። Alright ጥሩ። ጠዋት ተነሳሁኝ፣ ልብሴን አደረግኩኝ፣ ጃኬቴን አደረግኩኝ፣ ብርድ ስለነበረ ወደ ውጭ ወጣሁ፣ ሳይክሌ ለመፈለግ የቆለፍኩባት ቦታ። ሳይክሏ የታለች? ተሰረቀች፣ ተሰረቀች። ወንድሜ እንዴት እንዳለቀስኩኝ ልነግርህ አልችልም። እንዴት ተስፋ እንደቆረጥኩኝ ልነግርህ አልችልም። እንዴት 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 በእግዚአብሔር እንዳማረርኩኝ ልነግርህ አልችልም። ሳይክሌ ተሰርቆብኝ ወደ ዘበኛው ተመለስኩኝ። እባክህ ሳይክሌን አፋልገኝ፣ ምንም ልናደርግ አልችልም አለኝ። ካሜራውን ላሳይክ አለኝ። ካሜራውን ከፈትነው። የሆነ ነጭ ሌባ ነው፣ homeless ነው። ሰብሯት በሰከንዶች ነው ምልክ ስብርብር አድርጓት ይዟት ሄደ። ምንድን ነው የምናደርገው ታዲያ? ብር የለኝም፣ መውጣት አልችልም። እኔ በረንዳ እንዳድር ነው የምትፈልጉት? የለኝም ብር።
ምንም ማድረግ አንችልም፣ መውጣት አለብህ አሉኝ። የዛኔ ነው ምልክ ወንድሜ፣ እኔ ከሰው ፊት አልቅሼ አላቅም። የዛኔ ከሰው ፊት አልቅሼ አላቅም። የዛኔ አለቀስኩኝ። የዛኔ ማልቀስ ጀመርኩኝ። የዛኔ የጮህኩት ልነግርህ አልችልም፣ እንዴት እንዳለቀስኩኝ ማናጀሯ፣ የ building ኡ ማናጀሯ እስከምትሰማኝ ድረስ ማለት ነው። እኔ የምሄድበት ቦታ የለኝም። ሳይክል ገዝቼ ሳይክሌ ተሰርቃብኛለች። እንዴት አድርጌ ነው የምሰራው? እንዴት አድርጌ ነው ቤት ኪራይ የምወጣው? የለኝም በቃ አልኳቸው። አለቀስኩኝ። ከልቤ ነው ምልክ ወንድሜ። ከዛ ማናጀሯ አየችኝና ና ወደ office አለችኝ። ወደ office ዋ ወሰደችኝ። ገባሁኝ። ምን ልትለኝ ይሆን? እያለቀስኩኝ ነው። እኔ ማርያም ተስፋ ቆርጫለሁ ምናምን በቃ ንዴት ውስጥ ነው ያለሁት አሁን። ለምንድን ነው የምታለቅሰው አለችኝ። አይ በቃ እንደዚህ እኔ በቃ የምወጣበት የለኝም። 300 ዶላር ነበረኝ፣ bike ኤን ገዛኋት። ከዛ bike ኳ ደግሞ በአንድ ቀን ውስጥ ተሰረቀችብኝ። በቃ እንዴት አድርጌ ነው የምሰራው? የለኝም ብር፣ እንዴት አድርጌ እወጣለሁ? ማልቀስ ጀመርኩኝ። በቃ አለቅሳለሁ፣ አለቅሳለሁ። ዝም ብላ ታየኛለች እሷ። ከዛ ወንድሜ መጨረሻ ላይ ምን እንዳለችኝ ታውቃለህ? አዶናይ አይዞክ፣ አንድ room አለችን እላይ፣ እዛው ሄደክ መቆየት ትችላለህ። ለስንት ጊዜ አልኳት። እንደፈለግከው አለችኝ። ወንድሜ ህይወት ማለት ነው ኮርክማ ኮርኩማ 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 መሬት ስታወድቅህ ተስፋ ትቆርጣለህ። ተስፋ ስትቆርጥ ማን ነው የሚደርስልህ? እግዚአብሔር። የዛኔ እግዚአብሔር ነው የደረሰልኝ። እኔ ለምን እንደዛ እንዳለቀስኩኝ ለራሱ አላቅም። ለምን እንደዛ እንዳለቀስኩኝ አላቅም። ከልቤ ነው ምልክ፣ ፍቅፍቅ ብዬ ለምን እንዳለቀስኩኝ አላቅም። ማናጀሯ እስከምትሰማኝ ድረስ። እሷ ደግሞ ልቧ ላይ ምን አርፎ ያ ቤት እንደሰጠችኝ እኔ አይገባኝም። ስንት ወረፋ ነበር ልንገርህ ወንድሜ፣ ስንት ወረፋ፣ ቤተሰቦች እንዳለ ወደዛ ነው የሚያስገቧቸው። ስንት ወረፋ ነው ያለው። ወደ ወር ነው የምትጠብቀው፣ 2 ወር፣ 3 ወር፣ 4 ወር የሚጠብቁ፣ አንድ ዓመት የሚጠብቁም አሉ ቤተሰቦች ማለት ነው። እኔ ግን ወዲያውኑ ሰጠችኝ። ለዛም ነው አንተ አሁን በስቃይ እያለፍክ ነው ያለው። መሬት ነክተሃል። እድሎች እያመለጡ ነው። ሊሳካልህ አልቻለም። እየተሰቃየን ያለው፣ እየፈጋን ያለው ወንድም አለም ግን እያለፍክበት ያለው ሁሉ ነገር እግዚአብሔር እያስተማረክ ነው ያለው። ያንተ ህይወት ካንተ በላይ እግዚአብሔር እየተቆጣጠረው ነው ያለው። አንተ የምትቆጣጠረው ይመስልሃል ህይወትህ፣ አትቆጣጠረውም። አንተ ወንድም አለም እግዚአብሔር ነው እየተቆጣጠረክ ያለው። ሆን ብሎ ማለት ነው ዲዛይን ያደርግሃል። በቃ ወደዛ ቦታ እንድትሄድ፣ እዛ ቦታ ላይ ሄደክ እንድትጎዳ፣ እዛ ቦታ ላይ ሄደክ በዛው እድል እንዲያመልጥክ፣ እዛ ቦታ ላይ ሄደክ እንድታለቅስ፣ እዛ ቦታ ሄደክ እንድትባረክ። በስቃይክ ልክ በረከትህም ትልቅ ነው። እሱን ነው የተማርኩት። የዛኔ ያ ህይወት የማያልፍ መስሎኝ ነበረ። ሳለቅስ ማለት ነው እኔ አልቆልኛል ብዬ ነበረ። አገር ቤት ልመለስ በቃ ምን ያደርግልኛል ይሄ? ግን አሁን ሆኜ ወደ ኋላ ተመልሼ ሳየው አመሰግናለሁኝ። እንደውም በዛ ስላለፍኩኝ ቆሜ አንተን ምስክርነት እንደሆንክ አግዞኛል። ተስፋ እንዳትቆርጥ ወንድሜ፣ ሁሉም ያልፋል። እወድሃለሁ።
አዶኒ፣ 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 እንኳን ደስ ያለህ ወንድሜ። ትላንትና የሰራት እያንዳንዱ መልካም ነገር ነው ዛሬ የተከፈለ እና ያ ሁሉ ሰው ገብቶ gift የሰጠ እየከፈለ ነው። ትናንትና በጣም ብዙ መልካም እየሰራ አንድ ገንዘብ እንኳን አልጠየቅም። መልካምነት ይሄ ነው። እግዚአብሔር የሚወዳቸውን ሰዎች በሚመርጠው መልኩ ይፈትናቸዋል፣ ፈተናውንም ያልፋሉ። እግዚአብሔር ይመስገን። እናንተም ላደረጋችሁት እግዚአብሔር ይስጣችሁ። ከምሬ ነው የምላችሁ። ስለዚህ ጨካኞች፣ ዘረኞች፣ ጎጠኞች እናንተ ተመልከቱ፣ መጨረሻችሁ አያምርም። መልካም ነገር የሰራ ግን መቼም ወድቆ አይወድቅም። እግዚአብሔር በሰው ልጆች ተመስሎ መልካም ነገርን ያደርጋል።
So much. Thank you so much gift የምታደርጉኝ ሰዎች። ዩቱብ የሰራሁትን ብር ላሳያችሁ። ቆይ አንዴ አንዴ። ብዙ ሰዎች ማለት ነው አዶናይ አታካፍል ብርህን ስንት እንደሰራ፣ አንዳንድ ሰው ሊመቃይብክ ይችላል። ማንም ሰው አይመቃይብኝም። እኔ ማንም ሰው እግዚአብሔር አለኝ፣ ማርያም አለች። ይኸው እዚህ ደረጃ የደረስኩት ዝም ብዬ በቀልድ ነው እንዴ? አይደለም። አልፈራም ማንንም። እዩት፣ ዩቱብ ስቱዲዮ ላይ እሄዳለሁ ማለት ነው። አሁን ስንት ብር እንደሰራው ላሳያችሁ። It's just fucking amazing. ዩቱቤ ደግሞ 7000 view፣ 31,000፣ 58,000 በየቀኑ እኮ ነው። በስመ አብ ወመንፈስ ቅዱስ አሐዱ አምላክ። This is fucking crazy, bro. I'm telling you this. ቆይ አሁን ላሳያችሁ ዩቱብ ላይ ስንት make እንዳደረግን አሁን ማለት ነው። እናንተን gift የምሰጥበት ሰዓት ነው። እናንተ አይደላችሁ የምትሰጡኝ። Thank you so much። እቺ ለየት ያለች ነገር ነች። እኔ የምሰጣችሁ ሰዓት ነው አሁን gift እናንተ። ህይወቴ አላማዬ ምን እንደነበር ታውቃላችሁ? ገንዘብ ሰርቼ ለሰዎች መስጠት ነው። እኔ ነኝ የምሰጣችሁ አሁን፣ እናንተ አይደለም የምትሰጡኝ። እግዚአብሔርን ነው የምላችሁ። ተራዬ የኔ ነው። በቃ ኢትዮጵያ እቺ ፓስፖርቴ ትለቅ እንጂ ኢትዮጵያ መጥቼ ማርያም በቃ የእናቶች ህይወት ምናምን ገንዘብ እሰጣለሁ። ምን አስፈለገኝ ታዲያ እኔ ከዚህ በላይ ምንም።
የዚህ ልጅ ደስታ ለመካፈል ሰው መሆናችን በቂ ነው። በዚህ ልጅ ደስታ የሚናደድ ካለ ግን ወይ ሰይጣን ነው ወይንም ደግሞ የሰይጣን ወገን ነው ማለት ነው። እንደ ማንኛውም ሰው ይሄ ልጅ ችግር ውስጥ ገብቶ ነበረ። ጎዳና ላይ እስኪወድቅ ድረስ ችግር ውስጥ ገብቶ ነበር። ነገር ግን የኢትዮጵያ ሕዝብ ብሔር፣ ሃይማኖት፣ ቦታ ሳይገድበው ሁሉም በአንድነት ከገባበት ችግር እንዲወጣ የሚችለውን አድርጎ ትናንትና ማታ በ live ላይ በትንሹ ከ20 ሺህ ሰው በላይ የተከታተለው በሚሊዮን የሚቆጠር ገንዘብ ማግኘት ችሏል። ለዚህም እንኳን ደስ አለህ ማለት እፈልጋለሁ። በዚህ ብር ደግሞ የምትፈልገውን ነገር እያሟላህ እንደዚህ ተባብሮ የረዳህን ህዝብ እንደምታገለግለው፣ እንደምትረዳው፣ የሆነ ቁም ነገር እንደምትሰራለት ተስፋ አለኝ። ይመች።
እያያችሁ ነው። አዶኒ አዶኒ congra አባቴ፣ you deserve more አባ። የሱ ቪዲዮ live እያየው ይኸውላችሁ እያየው ነውና ስንት 21,200 ሰው ነው የሚያየው። 5.5 ሚሊዮን coin አግኝቷል። I'm so happy for him። የሚፈልገው ነገር አግኝቷል። መልካምነት ይሄ ነው፣ ይከፍላችኋል። ይኸውላችሁ መልካምነት እግዚአብሔርን ነው የምላችሁ ይከፍላችኋል። መልካም ሁኑ፣ ቅን ሁኑ ለሰዎች ማለት ነው፣ ለራሳችሁ ብቻ ለሰዎች ማለት ነው። አሁን ይሄ ልጅ ወጣት ነው፣ ብዙ ነገር ወጣ ገባ ሊል ይችላል። ግን he's በጣም positive ነው ለሴቶች፣ በተለይ ሴቶችን ሞራል በመስጠት በማበርታት፣ ያ ታውቁታላችሁ፣ ወንዶችንም ጭምር ማለት ነው፣ ወደ ጂም ስፖርት እንዲሄዱ ምናምን እና ቀናነቱ ከፈለው ማለት ነው። ግን ብዙ ሰዎች አሉ እዚህ ሚዲያ ላይ እሱ ሲተቹ ሲቃወሙ የነበሩ ማለት ነው። እና ያው እነሱ ወደቁ፣ እሱ ግን አለፈ። ስለዚህ መልካም ነገር ጊዜውን ይጠብቃል እንጂ ይከፍላችኋል። I swear ነው የምላችሁ። I'm happy for him. I love him. He's nice። እንደሱ አይነት ደግሞ በጣም ብዙ ሰዎች አላችሁ የሚዲያ እድሉን ባለማግኘት፣ ሚዲያን በመፍራት፣ ስድብን በመፍራት ውጭ ላይ ያላችሁ ማለት ነው። የኛ ሰው እጅግ በጣም ብዙ እርዳታ ይፈልጋል። Especially social media ላይ ብዙ የሚደግፈው የሚያስተምረው ሰው ይፈልጋል። ለዛ ደግሞ እናንተ ናችሁ። አንተ፣ አንቺ በሙያችሁ እየወጣችሁ ሚዲያ ላይ ማስተማር፣ ሰውን ማንቃት ማለት ነው። እነዚህ ጩልሌዎቹ የወሰዱትን ሰው ባሳሰብ ማለት ነው። እነሱ ወስደው የራሳቸው ያደረጓቸው ብዙ ሰዎች አሉ። ጩልሌ ማለት ነው። Mind ኣቸው የተበላሸ ሰዎች አሉ። እነሱ የጠለፏቸውን ሰዎች እየያዛችሁ ማስተማር ማለት ነው። ለዚህ ደግሞ ግዴታ ራሳችሁን ወደ ሚዲያ expose ማድረግ አለባችሁ። እና እንደዚህ አይነቶች እንበዛለን፣ ህዝባችንን እንቀይራለን፣ ህዝባችንን እንጠቅማለን። ካለበት ያው ኋላ ቀር አለውም ከዛ አስተሳሰብ እንዲወጣ እናደርጋለን። አዶኒ እንኳን ደስ አለ። ሌሎቻችሁም ውጡ፣ ህዝባችሁን አገልግሉ። እወዳችኋለሁ። እንዋደድ፣ እንፋቀር፣ እንደግ መልእክቴ ነው። Peace፣ ሰላማችሁ ይብዛ።
ትላንት ምሽት ኢትዮጵያውያን ለአዶናይ ምን ያህል ፍቅር እንዳላቸው አይተናል። ያልታየ ያልወረደ gift የለም። በዛ ላይ ደግሞ ከ21 ሺህ ሰው በላይ ቁጭ ብሎ እሱን ሲመለከቱ ነበር። እሱም እሰይ ስለቴ ሰመረ እያለ ሲያመሰግን ነበር። በርካቶችም ስሟን ጠርቶ ያፈረ የለም ብለዋል።
ድንግል ማርያምን ጠርቶ ማን አፍሮ ያውቃል? አዛኝቷን ይዞ ማን ነው ከጨለማ ወደ ብርሃን ያልተቀየረው? ለወንድሜ ለአዶናይ ይህን መዝሙር share አድርጉልኝ። በ24 ሰዓት ውስጥ ሐዘኑን ወደ ሳቅ የመለሰችለት እናቴ ቅድስት ድንግል ማርያም ክብርና ምስጋና ለእሷ ይገባታል። ጣዕሟን ላላወቀ ፍቅሯ ላልገባቸው ብዙ ያወራል። አዛኝቷ እንዲህ ደግ ናት። በጣም ነው የምትደርሰው። የውስጤን ችግር ሁሉ ስነግራት በእንባ በለቅሶ እናቴ ብያት ጸሎቴን ሰምታ አማለደችኝ፣ ከልጇ ጋር አስታረቀችኝ። እናቴ ማርያም ያንቺን ውለታ፣ እናቴ ማርያም አልረሳም ላፍታ፣ እናቴ ማርያም ከደጅሽ ቆሜ፣ እናቴ ማርያም በዛ ሰላሜ እልል እላለሁ እልል በሉላት የጌታዬ እናት እንዘምርላት ምልጃሽ ደግፎ ይኸው ቆሜያለሁ ድንግል
Go! I
Guys, ህይወቴ ተቀየረ፣ ህይወቴ ተቀየረ።
ጌታዬ ሆይ፣ ጌታዬ ሆይ፣ ጌታዬ ሆይ።
እግዚአብሔር ነው የምላችሁ። ዛሬ ምን እንዳጋጠመኝ ልንገራችሁ። ቲክቶክ live ገባሁኝ። ቲክቶክ live ገባሁኝ። እኔ ምንም በቃ 1000 2000 ሰው maybe ቢያይ ነው ብዬ ማለት ነው። ቲክቶክ ገባሁኝ። 21,000 ሰው፣ 21,000 ሰው live ውስጥ ገብቶ እኔን እያገዙኝ ነበረ። እየሰጡኝ የነበረው gift ልነግራችሁ አልችልም። አይምሮዬን ነው lose ያደረግኩት፣ ልቤን፣ ማርያምን በፍቅር ስንት ሰው እያገዘኝ እንደነበረ፣ ስንት comment ኦች እንደደረሱኝ ብታዩ እኔ እውነት ማመን ያቃተኝ፣ ማመን ያቃተኝ። አይምሮ እያመመኝ ነው አሁን በጣም። እንዴ፣ ምንድነው እየተፈጠረ ያለው ህይወቴ ውስጥ? ህይወቴ ውስጥ ምንድነው እየተፈጠረ ያለው? እባካችሁ አስረዱኝ። ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ! ጌታዬ ሆይ፣ በስመ አብ፣ ተባረኩኝ በትልቁ ዛሬ፣ ተባረኩኝ በትልቁ ዛሬ። ያ ሁሉ ጨለማ ያለፍኩበት፣ ያ ሁሉ ችግር፣ ያ ሁሉ መከራ ያለፍኩበት ለምክንያት ነበር። ለካስ ለምክንያት ነበር በዛ ሁሉ ስቃይ ያለፍኩት፣ ለምክንያት ነበር። ጌታዬ ሆይ፣ ማርያምን የወሰንኳቸው ውሳኔዎች እንደወስን ያደረገኝ ጌታ በምክንያት ነው። አሁን ነው የገባኝ። ደግሞ ብታዩ አሁን ነው የገባኝ። ግልጽ እየሆነልኝ ነው ህይወት ሁሉ። አሁን በረከቴ እየታየኝ ነው። እናንተ እንዴት እንደምትወዱኝ አሳይታችሁኛል። እንዴት ለእኔ ፍቅር እንዳላችሁ እውነቴን ነው የምላችሁ። ሰዎች በቃ ይደውሉልኛል። አዶናይ እንደ ልጄ ነው ማይክ፣ አዶናይ እንደ ወንድሜ ነው ማይክ፣ አዶናይ እወድሃለሁ፣ አዶናይ። እንዴ፣ ሰው እንደዚህ እንዴት ነው? ምን አድርጌ ነው? እኔ ለራሴ live ጠየቅኳቸው። Guys፣ ምን አድርጌ ነው ይሄን ያህል የምትሰጡኝ? ምን አድርጌ ነው? My God፣ አመሰግናለሁ፣ አመሰግናለሁ ከልቤ እግዚአብሔርን። እውነቴን ነው የምላችሁ፣ አልዋሻችሁም። እኔ ዩቲዩብ አሁን ማለት ነው already ወደ 1800 ዶላር ሰርቻለሁ። የቢዝነስ አግዙኝ አላልኳቸውም። ቢዝነስ ከፈለጋችሁ፣ ሰውነት መቀነስ የምትፈልጉ ከፍላችሁ መግባት ትችላላችሁ አላልኩኝም። ብዙ ሰዎች 200 ዶላር፣ 300 ዶላር፣ 10 ዶላር ምናምን ይሰጡኛል። ከዛ አሁን 3000 ዶላር አጠራቀምኩኝ በዛው። የቲክቶክ live ደግሞ ዛሬ ገብቼ 3000 ዶላር ሰራሁኝ። ገባችሁ? አሁን ወደ 6000 ዶላር። ከዛ ደግሞ አይምሮ ያመመኝ። ከዛ ደግሞ ሌላ ምን የሰራሁት አለ? በቃ 6000 ዶላር አለኝ። ገባችሁ? አሁን የእናንተ እርዳታ ሳይሆን አሁን እኔ ሰው ምረዳበት ነው። ማርያምን ወደ ሀበሻ shelter ሄጄ ሰዎችን ማግዝበት ነው። ገባችሁ አይደለ? የሰው ህይወት የምቀይርበት ሰዓት ነው። አሁን ገንዘብ የምሰጥበት ሰዓት ነው። አሁን እኔ ከዚህ ምን ያደርግልኛል? 6000 ዶላር ምን ያደርግልኛል? ገባችሁ? ከዚህ በላይ እፈልጋለሁ ካልኩኝ እኔ ቅብጠት ነው ይሄ፣ ልንገራችሁ ግልጽ ሆኜ ማለት ነው።
አመሰግናለሁ። ይህ ቪዲዮ እየቀረጽኩት ያለሁት ይህ ሳምንት በጣም የህይወቴ ዝቅተኛ ደረጃ የደረስኩበትና የህይወቴ ትልቁ ነገር ያጋጠመኝ ነው። ሰዎች ምን ያህል እንደሚወዱኝ ያወቅኩበት ነው። ብዙ ሰዎች ደግሞ ትልቅ ደረጃ እየደረስኩኝ እንደሆነ ሲመለከቱ እኔን ለማውደቅ ምክንያቶች ሲደረድሩ ነው። ምክንያቶች ሲፈልጉ ነው። ይገባኛል። አንዳንዴ ወደ ስኬት ስትነሱ የሚያወድቃችሁ ሰው ስትመለከቱ ይህ ማለት ምልክታችሁ ነው። ትልቅ ደረጃ እየደረሳችሁ ነው ማለት ነው። That's why they say go get you some haters.
Go get you some haters. If you have haters in your life, then that means you're thriving. And I know a lot of people love me, but at the same time, ቤተሰቦቼ ለራሱ they receive a lot of hate videos. እሱን አይቶ ተጨናንቀው እኔን comment ያደርጉልኛል። አዶናይ አንተ ለምንድነው እንደዚህ የምታደርገው? ኧረ በስመ አብ። I understand and I'm grateful. Thank you so much ልላችሁ ነው የመጣሁት። ይህ ሳምንት በጣም አሪፍ ነበረ። ተመስገን። Everything በጣም ተምሬያለሁ እኔ ማለት። ነገ ሰኞ ግን ማለት ነው ህይወቴ organize እያደረግኩኝ ታዩኛላችሁ። አይምሮዬን፣ ሰውነቴን ጂም ከሰራሁኝ አሁን already 5፣ 6፣ 7 ቀን ይሆነኛል። በስነ ስርዓት ከሰራሁኝ 12 weeks። So አይምሮዬን በስነ ስርዓት፣ ሰውነቴን በስነ ስርዓት፣ ቤቴን በስነ ስርዓት organize አደርጋለሁኝ። ህይወቴን ቀስ በቀስ build አድርገዋለሁ። ከኔ ጋር ሆናችሁ ህይወቴን ማየት የምትፈልጉ ከሆነ YouTube ላይ vlog አድርጋለሁ። Subscribe ማድረግ እንዳትረሱ። Okay, I love you so much። አሁኑኑ ጊዜ ካላችሁ if you have 2 minutes, go to YouTube and subscribe. I love you. ሰላም የሀገሬ ልጆች፣ ኢትዮጵያዊነት ምን እንደሆነ አሳይታችሁኛል። እንዴት እንደምትወዱኝ አሳይታችሁኛል። እውነት ልቤን መቆጣጠር አልቻልኩም፣ ማልቀስ አልቻልኩም። በጣም በድንጋጤ ነው ያለሁትኝ። አመሰግናችኋለሁ። ህይወቴን ቀየራችሁት። እግዚአብሔር ይመስገን። እናሸንፋለን። እንደነገርኳችሁ ማለት ነው ከራሴ አልፌ አሁን ለሰዎች የምቆምበት ሰዓት ነው። ማርያምን ከራሴ አልፌ ለሰዎች የምቆምበት ሰዓት ነው። ውጭ ሀገር ያሉ የተቸገሩ ሰዎች ገንዘብ የምሰጥበት ሰዓት ነው። ምክንያቱም ከሚያስፈልገኝ በላይ እየሰጣችሁኝ ያላችሁት ይኸው ማርያምን ነው የምላችሁ። አመሰግናለሁ። ምንም ማለት አልችልም። አመሰግናለሁ። እወዳችኋለሁ። ብሔር የሌለው፣ ፖለቲካ የሌለው ፍቅር ማለት ይህ ነው። እርስ በራሳችን እንደዚህ መተጋገዝ አለብን፣ መተጋገዝ አለብን። ማርያምን እወዳችኋለሁ በጣም።